በኢትዮጵያ በሚገኘው የጣሊያን ኤምባሲ ስራቸውን ያቀረቡት አርቲስት ቤቲና የፒያኖ ተጫዋች የሆነው ሳሙኤል ይርጋ በኤምባሲው ለተገኙ 150 ለሚሆኑ ታዳሚያን ስራቸውን አቅርበዋል።
On me dit qu'aujourd'hui, on me dit que les autres font ainsi. Je ne suis pas les autres. Avant que l'on s'attache, avant que l'on se gâche, je veux que tu saches, j'irai chercher ton cœur si tu l'emportes ailleurs, même si dans tes danses, d'autres dansent tes heures. J'irai chercher ton âme dans les bras, dans les flammes. Je te jetterai des sorts pour que tu aimes encore. Je trouverai des langages pour chanter tes louanges et je ferai nos bagages pour d'infinis vendanges.
ይህ የሙዚቃ ድግስ የተዘጋጀበት ዓላማ በ2004 ዓ.ም. ለተቋቋመው ለሳራ ካኒዛሮ የበጎ አድራጎት ድርጅት የገቢ ማሰባሰቢያ ታስቦ ነው።
The first aim is to support this foundation, the Sara Cannizzaro Foundation, which is a foundation helping children, poor children, children without family.
ይህንን አይነት ኮንሰርት ያዘጋጀንበት የመጀመሪያ ዓላማ በሳራ ካኒዛሮ ስም የተመሰረተውና ለሳራ ካኒዛሮ በጎ አድራጎት ድርጅት እርዳታ ለማሰባሰብ አስበን ነው። ይህ የበጎ አድራጎት ድርጅት በጎዳና ላይ የሚኖሩ ቤተሰብ የሌላቸውና የተቸገሩ ህጻናትን የሚረዳ ድርጅት ነው። ይህንን ኮንሰርት ያዘጋጀንበት ሁለተኛ ምክንያት ደግሞ የፒያኖ ተጫዋች የሆነው እውቁ ሳሙኤል ይርጋና አስደናቂ ድምጽ ባላት ቤቲጂ የቀረቡ ዓለም አቀፍ ተቀባይነት ያላቸው ስራቸውን በኢትዮጵያና በሌሎች ሀገሮች መካከል ያለውን የባህል ልምድ ልውውጥ እንዲኖር ታስቦ ነው። ለሁሉም የህብረተሰብ ክፍል መልእክት ማስተላለፍ እንፈልጋለን። ትምህርት ማግኘት ያልቻሉ ህጻናት በተቻለ አቅም ማስተማርና መርዳት ይኖርብናል። ይህን ስናደርግ ደግሞ ኢትዮጵያን እየረዳን መሆኑን መገንዘብ አለብን። ትምህርት ለሁሉም ነገር ቁልፍ መሳሪያ ነው። ስለዚህ ሁሉም ሰው በተቻለ መጠን የየበኩሉን አስተዋጽኦ እንዲያበረክት ጥሪዬን አስተላልፋለሁ።
የዛሬ ዓላማው እንግዲህ ይሄ የመጀመሪያችን አይደለም፣ ይሄ ሶስተኛችን ጊዜውን። በመጀመሪያ በራዲሰን ብሉ እንደዚህ አይነት የገንዘብ አሰባሰብ እነዚህ ልጆች ለመርዳት፣ ለማኖር፣ ለማብላት፣ ለማጠጣት፣ ትምህርት ቤት ለመላክ ገንዘብ ያስፈልገዋል ድርጅቱ። ስለዚህ ይሄንን ለማሰባሰብ በፍላጎት የሚረዱ አምባሳደሮችን፣ ሌሎችም ኢትዮጵያኖችን አሰባስበን እንደዚህ አይነት ምሽት ወይም ዝግጅት አድርገን እንነግራለን። ስለ ምሽቱ ደግሞ ፈቃደኞች የሆኑ የተቻላቸውን ይረዳሉ። የትኬቱንም ገቢ ይሄንን አሰባስበን ከገበያችን ወጫችን ለድርጅቱ እናውለዋለን ማለት ነው። የዛሬው ፕሮግራም በጣም ለየት የሚያደርገው የጣሊያን አምባሳደር በጣም ጥሩ ሰው ናቸው። ይሄንን በራሳቸው ፍላጎት እኔ ማድረግ አለብኝ፣ እንደዚህ አይነት center መርዳት ግዴታችን ነው ብለው ኤምባሲው የበለጠውን ወጪ ሸፍኖ እንደዚህ አይነት event አድርጎ እንደዚህ ስላደረገን የበለጠ ጥሩ ያደርገዋል። እኛም ደግሞ የሳራ ወላጆች ደግሞ ጣሊያኖች ስለሆኑ በዚህ በጣሊያን ኤምባሲ ይሄ ነገር ተደርጎ እንደዚህ አይነት ጥሩ ውጤት ማምጣቱ ደግሞ የበለጠ ቆንጆ አድርጎታል።
E mi sembra che così tu sia vicino a me. Oh, di notte sono qui. Senza chiedermi il perché. Oh, sto pensando alla mia vita così legata Sono una donna come quelle che non sanno dimenticare e perciò spero ancora che tu ritornerai da me.
የሳራ ካኒዛሮ የበጎ አድራጎት ድርጅት ፕሬዝዳንት የሆኑት ወይዘሮ ሙሉ ዮሪ እንደሚከተለው መልእክታቸውንም አስተላልፈዋል።
በሀገራችን ብዙ አይነት ብዙ የድሆች ልጆች አሉ፣ የሚቸገሩ አሉ። አሁን ያያችኋቸው ልጆች፣ በምስሉ የታዩ ልጆች በጣም የሚያምሩ፣ ደስ የሚሉ፣ ይሄን ያደረገላቸው ትንሽ ነገር ነው ያስደሰታቸው። ስለዚህ ኢትዮጵያኖች ሁላችንም ከሌላ ሰው ብቻ አይደለም የምንጠብቀው ወይም ከውጭ ሀገር ሰው ብቻ አይደለም እርዳታ ማግኘት ያለብን። እኛ ኢትዮጵያኖች ራሳችን ለኢትዮጵያ ልጆቻችን የበለጠ ጥሩ ማድረግ አለብን። በብዙ ነገር፣ በማይረባ ነገር ገንዘባችንን እናጠፋለን። መንገድ ላይ ለሚኖሩ፣ ትምህርት ቤት ለማይሄዱ፣ በረሃብ ለሚሰቃዩ ግን ልጆቻችን ማሰብ መቻል እንዳለብን እና ግዴታችንም እንደሆነ ማወቅ ስላለብን ይሄንን ኢትዮጵያኖች ተገንዝበው ይሄንን center ን መጥተው እንዲያዩልን፣ ሁሉንም ኢትዮጵያኖች ድሆችን መርዳት ግዴታ እንዳለብን እና እንድንረዳም አሳስባለሁ።